ጤና ይስጥልኝ። እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ምቹ ቤት ነው። ምቹ ቤትን subscribe ላደረጋችሁ፣ አስተያየት በመስጠት፣ መልእክቶቹን like በማድረግ ከኔ ጋር ለቆያችሁ ላላችሁ ወዳጆቼ በሙሉ እግዚአብሔር ይስጥልኝ። አዲስ ለሆናችሁ ይህ ምቹ ቤት በእናትነት፣ በልጅ አስተዳደግ፣ ከእርግዝና ጋር፣ የቤት እመቤትነት ጋር በተያያዘ እንዲሁም ሌሎች የቤተሰባዊ ጉዳዮችን የምናነሳሳበት የ YouTube channel ነው። አብራችሁኝ እንድትሆኑ subscribe በማድረግ ቤተኛ እንድንሆን እጋብዛችኋለሁ። ዛሬ በተደጋጋሚ ከልጆች አመጋገብ ጋር ስለተነሱ ብዙ ጥያቄዎች ስለተነሱ ከሱ ጋር የተያያዘ ወይም የሚጠቅም አንድ አራት ነጥቦች ወደ እናንተ አቀርባለሁ። እንድትከታተሉኝ እጋብዛለሁ። እነዚህ አራት ነጥቦች ህፃናት ምግብ የማይበሉባቸው ምክንያቶች ናቸው። ምንድን ናቸው እነዚህ? አንደኛው ህመም ነው። ሁለተኛው ድካም ወይም እንቅልፍ ነው። ሶስተኛው ሆዳቸው ሲጠግብ ወይ ሆዳቸው ሲሞላ ነው። አራተኛው በዙሪያቸው ሀሳባቸውን የሚሰርቅ ነገር ሲበዛ ወይም ሲኖር ነው። እነዚህን እንደው ለማብራራት ያህል ህመም የሚለው ልጆች ጉንፋን ሊይዛቸው ሲል፣ በጉንፋን ከመያዛቸው 1፣ 2፣ 3 ቀን ቀደም ብሎ የምግብ የማጣት ፍላጎት ያሳያሉ። ወይም ደግሞ ትኩሳት ሲይዛቸው፣ ድርቀት ሲይዛቸው፣ እነዚህ ነገሮች የምግብ ፍላጎት ህመም፣ ይቅርታ፣ የምግብ ፍላጎት ማጣትን ያመጣሉና ጤናቸውን check ማድረግ፣ በተለይ ደግሞ ቢቻል ቢቻል ቴርሞሜትር ሁላችንም በቤታችን ቢኖረን ትኩሳታቸውን ለመለካት፣ ትኩሳት ይዟቸው ከሆነ ለማወቅ ይረዳናል። እና ጤናቸውን ማየት፣ check ማድረግ፣ ህመም ገጥሟቸው ከሆነ ወይም ደግሞ ምን ነገር ሰውነታቸው ላይ እነዚህ እንደ ቀይ ቀይ የሆኑ የሚወጡ ነገሮች አሉ፣ ሽፍ የሚሉ ነገሮች፣ እነዚህ ነገሮች check ማድረግ ይጠቅማል፣ የልጆቹን ጤና ማወቅ ማለት ነው። ምግብ አልበላም በሚሉና በሚያስቸግሩን ጊዜ፣ በተለይ በተደጋጋሚ ያስቸገሩን እነዚህ ነገሮች የህመም ነገር ገጥሟቸው ከሆነ ማየት ያስፈልጋል። ረጅም ጊዜ ግን ካስቸገሩን ደግሞ ሐኪማችንን ማማከር ጥሩ ነው። ሁለተኛው ድካምና እንቅልፍ ነው። ልጆች እንቅልፋቸው ሲመጣ ወይም ደግሞ በጣም ተጫውተው ተንቀሳቅሰው እንቅልፍ ሳይተኙ ቆይተው ድካም ነገር ሲሰማቸው የሚቀጥሎ ምግብ እንዲበሉን ስንፈልግ የምግብ የመመገብ ፍላጎት አይኖራቸውም። እሺ ብለውም አፋቸውን አይከፍቱልንም። ነጭናጮችና ብስጩዎች ይሆናሉ እና በዚህ ጊዜ ደክሟቸው የምናየው ፊታቸው ላይ እናያለን ድካም እንቅልፍ ካለባቸው። እና ወስደን ትንሽ ደቂቃ nap እንዲያደርጉ ለአንድ 10 ደቂቃ ወይም ደግሞ ግማሽ ሰዓት ያህል ተኝተው እንዲነሱ ብናደርጋቸው ጥሩ የምግብ ፍላጎት ኖሯቸው በቀላሉ አፋቸውን ከፍተው ሊመገቡልን ይችላሉ። ያ ደግሞ ለእኛም ለእነሱም ምቹ ይሆናል። ለእኛም ድካም ይቀንስልናል፣ ለልጆቻችንም ሌላ ጊዜ ምግብ እንዳይጠሉብን በሰላም እንዲበሉ ይረዳቸዋል ማለት ነው። ሶስተኛው ነጥብ ሆዳቸው ሲጠግብ ወይም ሆዳቸው ካልጎደለ መብላት አይፈልጉም፣ አፋቸውንም አይከፍቱም። ወላጅ እንግዲህ ልጆቹ በልተው የሚጠግቡ አይመስለንም። አሁንም አሁንም ልጆቻችንን ማብላት እንፈልጋለን እና አንዳንዴ ሰዓቱን ካልያዝነው፣ የበሉበትን መጀመሪያ የበሉበትን ሰዓት ካልያዝነው ምን ያህል ሰዓት እንደቆዩ አናውቅም። ስለዚህ አሁንም መልሰን ይርባቸዋል ብለን ልናበላቸው እንታገላለን። እነሱ ደግሞ ሆዳቸው ካልጎደለ አፋቸውን አይከፍቱልንም፣ እሽም ብለው አይበሉም፣ ምግቡንም ሊያስደፉን ሁሉ ይችላሉ። እና በደንብ መጠንቀቅ ያለብን መቼ ነው የመጀመሪያው ምግብ ያበላነው፣ ከዛስ ደግሞ እንቅስቃሴ አድርገዋል ወይ፣ ወዲያ ወዲህ ብለዋል ወይ፣ እሱን ሰዓት በሙሉ በማሰብ እምቢ ካሉን ትንሽ ደቂቃ ደግሞ gap አድርገን ትንሽ ቆየት ብለን ደግሞ መልሰን መሞከር ከመታገል ማለት ነው። አሁንም ካልበላህ ብለን ወይ ካልበላሽ ብለን ከምንታገል ትንሽ ደቂቃ እንተዋቸውና ወዲያ ወዲህ ብለው ደግሞ ተመልሰው መጥተው እንዲበሉ ማድረግ እሱ አንድ ዘዴ ነው። አራተኛው በአካባቢያቸው ምግብ ልናበላቸው ስናስቀምጥ በዙሪያቸው ሀሳባቸውን የሚሰርቅ ነገር ካለ፣ ለምሳሌ ሙዚቃ ያላቸው መጫወቻዎች ወይም ደግሞ ታላላቅ ወንድምና እህት ካሏቸው እየተሯሯጡ እየሳቁ እየተጫወቱ ከሆነ እነዚህን ህፃናት ልንመግብ ስንፈልግ ወደዛ መሄድ ይፈልጋሉ። የጨዋታው አንድ አካል መሆን ይፈልጋሉ እና ተነስተው መሮጥም ይፈልጋሉ። ስለዚህ ምግቡን በፍጹም እሺ አይበሉም። ስለዚህ ምግብ ስናበላቸው እነዚህ ሀሳባቸውን የሚሰርቁ ነገሮችን ከአካባቢያቸው ማራቅ አለብን ማለት ነው። ቢቻል እንዲያውም ሀሳባቸውን የሚሰበስብላቸው ነገር፣ እኔ ልጆቼ ከ2 ዓመት ተኩል እስኪሆናቸው፣ maximum 3 ዓመት እስኪሆናቸው ድረስ ቴሌቪዥን እከፍታለሁ። የልጆች ፕሮግራማቸውን የምከፍትላቸው በዛ ሰዓት ነው። እንዲያውም ቁጭ አደርጋቸዋለሁ።
ድምፁን ቀነስ አድርጌ ከፍትላቸውና እሱን እያዩ ይበላሉ። እና እምቢ ካሉኝ ምንድነው የማደርገው? ቴሌቪዥኑን አጠፋዋለሁ። ስለዚህ ቴሌቪዥን የሚፈልጉ ከሆነ ምግብ መብላት አለባቸው በማለት ስለዚህ ቴሌቪዥንን እንደ አንድ ልጆቹን እንደ ማስቀመጫ ዘዴ አድርጌ ልጆቼን ሀሳባቸው ሳይሰረቅ ለመመገብ ተጠቅሜበታለሁ። ይህ ግን የሚሰራው ከ1 አመት ተኩል በላይ ላሉ ልጆች፣ ከ1 አመት ተኩል እስከ 3 አመት ድረስ ላሉ ልጆች ነው። እኔ በዛ መልኩ ነው የተጠቀምኩት። 3 አመት ከሆናቸው በኋላ ልጆች እንዲሁ ቁጭ ብለው ያለምንም ቴሌቪዥን ያለምንም game ምግባቸውን መመገብ አለባቸው። ምክንያቱም ከዛ በኋላ ትምህርት ቤትም የሚሄዱበት ጊዜ ስለሆነ ለዛም ማዘጋጀት ስላለብን ምንም ተጨማሪ ነገር ሳያገኙ የምግብ ሰዓት ነው ተብለው ቁጭ ብለው መመገብ አለባቸው። ከ1 አመት ተኩል በታች ላሉ ልጆች ግን ቴሌቪዥኑን ከፍተን ፊት ለፊታቸው ድምፁን ቀንሰን ቁጭ አድርገን ረጋ ባለ ሁኔታ ለመመገብ በጣም ይመቸናል። ጥሩ ነው። ቴሌቪዥንም ባይኖር እንዲሁም ለመመገብ እንችላለን ማለት ነው። ለዛሬ ያዘጋጀውላችሁ እነዚህን ይመስላሉ አራቱ ነጥቦች ይጠቅሟችኋል ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። እግዚአብሔር ይስጥልኝ።